በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምናችሁ? የመጀመሪያዬ ነው ስመጣ አያት ሙሉ ወንጌል። አገልጋዮቹ ሳይጋብዙኝ ቀርተው ሳይሆን እኔ ስላልቻልኩ ነው ያልመጣሁት እንጂ ይወዱኛል። ደስ ብሎኛል እግዚአብሔር ይህንን እድል ስለሰጠኝ ስለተጋበዝኩም። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ ቁጥር 40 ያለውን በአንድ ላይ እናነባለን። እንደዚህ ይላል። የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረ የመጽሐፉ ክፍል ይህ ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ? አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? አለው። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበርና። ፊልጶስ ግን በአዛጦን ተገኘ። ወደ ቂሳርያም እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌልን ይሰብክ ነበር። እግዚአብሔር ስም የተባረከ ይሁን። ሰው በጣም ተንቀሳቃሽ ነው። በጣም እኔ ይሄንን ያወቅኩት በአንዱም በራሴ ነው። በጣም ዘዋሪ ነኝ። እዞራለሁ፣ ከቦታ ቦታ እዞራለሁ። የሚያዞረኝ ምክንያት ብዙ ነው። ምክንያቱ ለምሳሌ አሁን በልጅነቴ የተወለድኩበት ቦታ አለ። ከዛ 2 ዓመት ሳይሞላኝ ደግሞ ቤተሰቤ ሲንቀሳቀስ አብሬ ያው ተንቀሳቀስኩኝ። ከዛ ከአንደኛ ክፍል እስከ ስድስተኛ ክፍል የተማርኩበት አለ። ትምህርት ቤትም አገርም ቀየርኩኝ። ከዛ ከ7 እስከ 8 ደግሞ የተማርኩበት ትምህርት ቤት አለ፣ ሰፈር ቀየርኩኝ። ከዛ ከ9 እስከ 12 የተማርኩበት አለ፣ ቀየርኩኝ። እንደዚህ ማለት station እንደሆነ የግድ አንድ ቦታ በቃ ከጅማሬው እስከ ፍጻሜው አንድ ቦታ የሚሆን ጥቂት ሰው ነው እንጂ ብዙዎቻችን በጣም ነው የምንንቀሳቀሰው፣ በጣም ነው የምንጓዘው በተለያየ ምክንያት ማለት ነው። አንዳንዴ completely አገርም አህጉርም ሁሉ ልንቀይር እንችላለን። የተሻለ ትምህርት ለመማር፣ የተሻለ ኑሮ ለመኖር፣ ለሕክምና በተለያየ ምክንያት ሰው ከቦታ ቦታ ይንቀሳቀሳል። አሁን እዚህ ያላችሁ ብዙዎቻችሁ ተንቀሳቅሳችሁ መጥታችሁ እንጂ የዚህ ሰፈር ሰው አልነበራችሁ። ይሄ ሰፈር እርሻ ነበር፣ ገበሬ ምናምን ነበር የሚኖርበት። የአንዲት ጓደኛዬ አባት አሁን አርፈዋል። ቤታቸው ልጠይቃቸው ሲሄድ ምን አሉኝ? አንድ ቀን እኔና ባለቤቴ ስንጋባ ድሮ ለሰርግ ጠመንጃ ይተኮሳል። እኔና አሁን አይተኮስም። ድሮ ግን ይተኮሳል። አንዱ አሁን ርችት ምናምን አለ የሚተኮሰው፣ ያኔ ጠመንጃ ይተኮስ ነበር። እኔና ባለቤቴ ስንጋባ የአዲስ አበባ ጫፍ ጫካው ይሄ ሰንሰል ቅጠል ምናምን የነበረው ካዛንቺስ ስለነበረ ካዛንቺስ ነው ጠመንጃ የተተኮሰው አሉ። ካዛንቺስ አስቡት አሁን ምን እንደሆነ። ምን ማለት ነው? አገር ይሰፋል፣ ከተማ ይሰፋል። በተለያየ ምክንያት ሰው ካለበት ቦታ በተለያየ ምክንያት ይንቀሳቀሳል። አሁን በከተማችን ከሆነ ዓመት ወዲህ በጣም ከፍተኛ መንቀሳቀስ አለ እንደምታውቁት። በቃ station ሆኖ ከአያቱ ከአባቱ የወረሰው ቤት ምናምን ኖሮት እየኖረ እያለ ድንገት አዳዲስ ፖሊሲዎች ይመጣሉ። መነሳት አለባችሁ ይባላል። ሰው ይነሳል። ወይ ደግሞ ተከራይቶ ይኖር ከነበረ ደግሞ ወጣ ያለ ከተማ ውስጥ በኮንዶሚኒየም ወይ በገዝቶ በምናምን ሰው ሰርቶ ደግሞ ይገባል። እንደዚህ ይንቀሳቀሳል ሰው።
ተንቀሳቃሾች ነን። አማኝ ሲንቀሳቀስና በጌታ ያልሆነ ሲንቀሳቀስ ግን አንድ አይደለም። መጽሐፍ ቅዱስን ስመለከት የእግዚአብሔር ሕዝብ ተጓዥ ሕዝብ ነው። እግዚአብሔር ራሱ ሕዝቡን የሚያንቀሳቅስ አምላክ እንደሆነ በተደጋጋሚ ለማየት ሞክሬያለሁ። አብርሃም አሁን አርፎ የተቀመጠ ሰው ነው። ተነሳ አለው እግዚአብሔር፣ እፈልግሃለሁ አለው። ትልቅ ኪዳን ሊገባለት፣ ያውም ባለፈው ያቺ የምታውቃት ሰፈር አይደለም ያለው፣ አያውቀውም፣ ወዴት እንኳን እንደሚሄድ አያውቅም። ስለዚህ እግዚአብሔር መጣና እኔ ወደማሳይህ፣ ያውም በዛ እድሜው አስቡት፣ ትልቅ ሰው ነው። ትልቅ ሰው ደግሞ ሰፈር ሰፈር ነው እንጂ የሚለው አይወጣም ብዙ። ራሱ ትንሽ ራቅ ሊል ሲል እንኳን ትልቅ ሰው እኮ የሰፈር ሰው አባባ ወዴት ነው ይባላል እኮ፣ እንዳይጠፉ ነው። በዛ እድሜው እንኳን እግዚአብሔር አብርሃምን የጠራ አምላክ ነው። እፈልግሃለሁ አለው። ተነስተህ እኔ ወደማሳይህ ምድር ውጣ አለው። ቤተሰቦቹን፣ ዘመዶቹን፣ አገሩን ጥሎ ማለት ነው። ሌሎችንም እንደ ሕዝብን ብንመለከት አሁን የእስራኤልን ሕዝብ በጣም ተንቀሳቃሽ ሕዝብ ነው። በግብፅ የነበረ ሕዝብ ነው። ከዛ እግዚአብሔር ውጡ አላቸው። በምድረ በዳ መራቸው፣ ወደ ከነአን አስገባቸው። ከነአን ኖረው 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 ደግሞ ሲያበቁ መጀመሪያም ወደ ከነአን ምድር እግዚአብሔር ያመጣቸው በከነአን ይኖሩ የነበሩ ሰዎች ምድሪቱን ስላረከሷት ነው። በጣዖት አምልኮ እነሱን አባሮ ነው እግዚአብሔር የእስራኤልን ሕዝብ ያስገባው። አሁን አንዳንድ ጊዜ እኛ የሚመስለን ባዶ ሜዳ ያወረሳቸው የሚመስለን ከሆነ ባዶ ሜዳ አይደለም ያወረሳቸው እግዚአብሔር፣ ሕዝብ አባሮ ነው እግዚአብሔር ያወረሳቸው። አሁን ይሄ ከእግዚአብሔር ባህሪ ጋር እንዴት ይሄዳል ብሎ ጥያቄ የሚፈጠርበት ሰው ሊሆን፣ settle ያደረገ አርፎ የተቀመጠን ሕዝብ እግዚአብሔር ያስነሳል ወይ? እንክት አድርጎ ያስነሳል። ለምን? ምድርና ሞላዋ የእግዚአብሔር ስለሆነች በጣዖት አምልኮ ምድሪቱን ሲያረክሷት እግዚአብሔር ምን አለ? ሕዝቡን የእስራኤልን ሕዝብ ውጡ ከግብፅ አለ። በምድረ በዳ መራ። እነሱን እያስወጣ ነው እነዚህን ያስገባው። ለአይምሮ ይከብዳል፣ ግን ይሄ የእግዚአብሔር ባህሪ ነው። በኋላስ ይሄው የወረሰው የእስራኤል ሕዝብ ደግሞ ተመልሶ እንደነዛ እንደተባረሩት በጣዖት አምልኮ የከነአን ምድር ሲያረክስ እግዚአብሔር እናንተማ ሕዝቤ ናችሁ ብታረክሷት ምን ችግር አለ አላለም። የ justice ጉዳይ ስለሆነ እነሱንም ናቡከደነጾርን አመጣና ውሰድልኝ አለው። ጣዖት አምልኮ ምድርን ሲያረክስ እግዚአብሔር ከዙፋኑ ይነሳል። ለምን? ምድርና ሞላዋ የእግዚአብሔር ስለሆነች። ስለዚህ እነሱንም አባሮ 70 ዓመት በባቢሎን ቆይተው ሲጨርሱ ነው የቂሮስን መንፈስ እግዚአብሔር ቀኝ እጁን ለያዝኩት ለቂሮስ የሚለው ኢሳያስ 45 ላይ ለዛ ነው። የቂሮስ ተራ ነበረ፣ የመምራቱ ተራ የእሱ ተራ ነበረ። መንፈሱን አነሳሳና ወደ ሀገር ቤት መመለስ የሚፈልግ ፈቅጃለሁ አለ። ጥሩ መሪ ስለሆነ አይደለም፣ ሰዓቱ ስለደረሰ ነው። ስለዚህ ነህሚያ ተነሱ፣ እነ እዝራ፣ ሌሎችም በብዙ ዙር ወደ ሀገር ቤት የመመለስ process እንደተደረገ መጽሐፍ ቅዱስ ይነግረናል። የእግዚአብሔር ሕዝብ ይንቀሳቀሳል። ያነበብኩላችሁ ክፍል ላይ ፊልጶስ የሚባል ወንጌላዊ ከዛ በፊት ዲያቆን ነበር እንደምታውቁት ሐዋርያት ሥራ ምዕራፍ 6 ላይ መበለቶች ተበደሉ የሚባል ችግር ሲፈጠር ይህንን ችግር ዲያቆናት ይፍቱት፣ እኛ ግን ለጸሎትና ለቃሉ እንተጋለን ብለው 12ቱ ሐዋርያት ወስነው ነበረ። ስለዚህ በዛ መስፈርት ለዲያቆንነት ካለፉት መካከል አንዱ እስጢፋኖስ ነው፣ ሌላው ፊልጶስ ነው፣ ሌሎች ደግሞ አምስት ወንድሞች ነበሩ። ስለዚህ ሐዋርያት ሥራ ምዕራፍ 6 ላይ ዲያቆን የነበረው ፊልጶስ ምዕራፍ 7 ላይ ጓደኛው እስጢፋኖስ አደገኛ ስብከት ሰበከ ለአይሁዳውያን። ጥርግ አድርጎ መጽሐፍ ቅዱስን ከአብርሃም ተነሳና ስሙኝ አለ። ይናገርበት የነበረውን መንፈስና ጥበብ መቋቋም እስኪያቅታቸው ድረስ ነበር እስጢፋኖስ አስገራሚ መልእክት ያቀረበው። እግዚአብሔር አብርሃምን ጠራው አለ። Promise ገባለት፣ እንዲህ አለው፣ እንዲህ አለው፣ ከዛ እያለ አንኳር አንኳሩን part ዳዊትን ተመልከቱ፣ እግዚአብሔር ጠራው፣ ሙሴ ምናምን እያለ ነገራቸውና እነሱ ዘመን ላይ ደረሰና መቋቋም አቃታቸው የሚናገርበትን መንፈስ። በቃ ጥርሳቸውን እየፋ በቃ ምን እናድርገው ይሄንን ሰው ሲሉ፣ ይኸው አባቶቻችሁም በመንፈስ ቅዱስ ላይ እንዲህ ነበር የሚሆኑት፣ እልከኛ ነበሩ፣ እንደነሱ አትሁኑ ሲል ከዚህ በላይማ ምን ያስፈልጋል ብለው ቅጥቅጥ አድርገው ገደሉት። እየተወገረ እያለ አንድ ጸሎት ጸለየ እስጢፋኖስ። ልክ ኢየሱስ መስቀል ላይ የጸለየው ጸሎት ማለት ነው። እግዚአብሔር ሆይ እነዚህ አሁን የሚያደርጉትን እኔ በድንጋይ እየወገሩ መግደል ምን እንደሆነም አያውቁም፣ አልገባቸውም። እነሱ ወንጌልን ነበር እየገፉ ያሉት እነዚህ ሰዎች እና አትቁጠርባቸው፣ ምሕረት አድርግላቸው ብሎ ይጸልይ ነበረ። እሷን ጸሎት እግዚአብሔር መስማቱን በምን እንደምናውቅ ታውቃላችሁ? የዛን ቀን እስጢፋኖስ ሲወገር የወጋሪዎችን ልብስ የያዘው ሳውል ነበረ። በኋላ ተቀይሮ ጳውሎስ የሚሆነው ማለት ነው። እግዚአብሔር ጸሎት ይሰማል። ክብር ለእግዚአብሔር ይሁን። በአስደናቂ ሁኔታ እግዚአብሔር ጸሎትን ይመልሳል። ልብስ ያዥ ምንድን ነው? ልብስ ያዥ እኛ ድሮ ኳስ ስንጫወት ልብስ ያዥ አልነበረንም እንዴ? ኳሷን በደንብ እንድንመታት።
አሁን በዚህ ኳስ መጫወት አይቻልም። ይሄ አይመችም ልብሱ ራሱ። ስለዚህ ኳስ ልንጫወት ስንሄድ ምንድን ነው የምናደርገው? ብዙዎቻችን ኳስ ተጫዋች ነን። አንድ ወይ ሁለት ሰው ግን ልብስ ያዥ ነው። የሁላችንን ልብስ አውልቀን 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 እሱ ጋር ግን ቀለል ያለች ቁምጣ ምናምን ብቻ አድርገን በቃ ኳሷን በደንብ እየመቱ በቴስታም በእግርም እያደረጉ ጎል ለማስገባትና አሸንፎ ዋንጫ ለመውሰድ ነበረ እንደዚህ የምንጫወተው። ሳኦል ልብስ ያዥ ነበር የዛን ቀን። እግዚአብሔር የእስጢፋኖስን ጸሎት እንደዚህ ብሎ የሚሰማ ይመስለኛል። ምንድን ነው የጸለይከው? እነዚህ ወጋሪዎቹ of course ሳኦልንም ጨምሮ ልብስ ያዡንም ጨምሮ የሚያደርጉትን አያውቁምና እባክህ ይቅር በላቸው ሲል ይሄን ጸሎት ሰምቼ ወንጌልን እስከ ምድር ዳርቻ የማደርስበት ይሄ ልብስ ያዡ ነው ብሎ ነበር የሚመልሰው እግዚአብሔር። ስለዚህ እስጢፋኖስ ተወግሮ ሞተ። የመጀመሪያው ሰማዕት ሆነ። ጓደኛው ፊልጶስ ደነገጠ። አብረው በዲያቆንነት ያገለገሉ ጓደኛው ነው። አይኑ እያየ ተቀጥቅጦ ሞተ። መሞትም አለ እንዴ ሊል ይችላል። ይሄ ወንጌል ሞትም አለው እንዴ? እስከ ሞት ድረስ አለ። Of course ተናግሯል ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 16 ላይ እናንተን የሚገላችሁ እንኳን እግዚአብሔርን የሚያገለግል የሚመስልበት ዘመን ይመጣል ብሎ ነግሯቸዋል። አይደለም መደብደብ፣ አይደለም ማንቋሸሽና ማንጓጠጥ፣ መግደል ደረጃ እንኳን ሊያደርስ ይችላል ብሎ ተናግሮ ነበር። ስለዚህ እስጢፋኖስ ተወግሮ ሲሞት ፊልጶስ ከኢየሩሳሌም ተነስቶ ወደ ሰማርያ ሄደ ይላል። ላነብ ነው። ማቴዎስ ማን ነው? የሐዋርያት ሥራ ምዕራፍ 8 ቁጥር 1 እንደዚህ ይላል። የሐዋርያት ሥራ ምዕራፍ 8 ቁጥር 1፣ በዚያን ቀንም በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። ቦታዎቹን እዩዋቸው። የተበተኑት ወደ ይሁዳና ወደ ሰማርያ አገሮች ሄዱ ይላል። ይሄ ባቦ ሰጡኝ እግራቸው እንደመራቸው ሄዱ እንዳይመስላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ፍጻሜ ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ጌታ ምን ብሏቸዋል? ከሙታን ከተነሳ በኋላ ምስክሮቼ ትሆናላችሁ አለ። ቦታ ጠቅሷል። በኢየሩሳሌም አለ። ኢየሩሳሌም እስከ ምዕራፍ 6 ድረስ፣ እስከ ምዕራፍ 7 ተዳርሷል ወንጌሉ። ከዛስ በይሁዳ አለ። ይሁዳ ምንድን ነው? አውራጃው ነው። እነ ቤተልሔም ምናምን ሌሎች ከተሞች አሉ በይሁዳ ስር ማለት ነው። ስለዚህ ዙሪያ ገባውን ወንጌል መዳረስ አለ። በኢየሩሳሌም፣ በይሁዳ፣ በሰማሪያ። Exactly ምዕራፍ 1 ቁጥር 8 ላይ የነገራቸው ይፈጸም ዘንድ የተበተኑት ወደ ይሁዳና ወደ ሰማሪያ ሄዱ። የሚቀጥለው ምንድን ነው? እስከ ምድር ዳር ድረስ የሚለው ነው። እስከ ምድር ዳር ድረስማ ይሄ የሚለወጠው ጳውሎስ ይዞት ይሄዳል ወንጌሉን፣ ችግር የለም። ነገሮች ሁሉ እግዚአብሔር እንዳሰባቸው ይከናወናሉ። ክብር ለጌታ ይሁን። ይመስለናል፣ እኛ ይመስለናል እንደው በቃ ዘመኑ ነው፣ እንደው እንትኑ ነው፣ እንደው እንትኑ ነው። አይደለም፣ አይደለም። ጌታ እያንዳንዲቷን ነገር እንደሚቆጣጠር ልባችን ሊያምን ይገባዋል። ይሄው የተበተኑት ወዴት ሄዱ? ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ልቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበር። የእግዚአብሔር ጸጋ በጣም ይገርመኛል። ቤተ ክርስቲያን አፍራሽን ቤተ ክርስቲያን ተካይ የሚያደርግ ጸጋ አለው እግዚአብሔር። ይሄ አሁን በሰው ጭንቅላት ይታሰባል? ከልጅነቱም ጀምሮ ቤተ ክርስቲያን ትከል ትከል የሚለውን ነው እንጂ ተካይ የሚደረገው፣ አፍርስ አፍርስ አሳድ አሳድ የሚለውን እንዴት ቤተ ክርስቲያን ተካይ ይደረጋል? የእግዚአብሔር ጸጋ፣ ከአይምሮ በላይ የሆነ የእግዚአብሔር አሰራር። ክብር ለእግዚአብሔር ይሁን። እሱም ይናገራል። ቤተ ክርስቲያን ተካይ፣ ቤተ ክርስቲያን አፍራሽ ተካይ አይሆንም፣ ይሄ በእግዚአብሔር ጸጋ የሆነልኝ ነው ብሎ በአንደኛ ቆሮንቶስ ምዕራፍ 15 ላይ ራሱም ይመሰክራል ጳውሎስ። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ። ቁጥር 4፣ የተበተኑትም ይኸውላችሁ የእግዚአብሔር ሕዝብ ይበተናል። በደንብ ስሙኝ፣ ይበተናል፣ ይንቀሳቀሳል። የእግዚአብሔር ሕዝብ ባላሰበው ሁኔታ፣ ባላሰበው ሰዓት፣ ወዳላሰበው ስፍራ ይንቀሳቀሳል የእግዚአብሔር ሕዝብ። መንቀሳቀሳችንን ዓለማውያን በሚያዩት መነጽር አንይ፣ በሌላ መነጽር በሌላ አይን ነው ማየት ያለብን። ይለያል። የኛ በዓላማ ነው እግዚአብሔር የሚበትነን። የተበተኑትም ቃሉን እየሰበኩ ዞሩ። አያችሁ፣ የተበተነ የእግዚአብሔር ሕዝብ በዓላማ ስለሆነ የሚበተነው ኢየሩሳሌም የሰበኩትን ቃል ሰማርያም ይሰብኩታል። ድሮ ቀረ ክርስትና፣ አገር ቤት እያለን እዛ እያለን የሚባል ነገር የለም ለአማኝ። የትም ቦታ ቢንቀሳቀስ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ ጌታ አብሮን ስለሆነ የሚሆነው ድሮ ነበር እንጂ አገልግሎት፣ ድሮ ነበር እንጂ ክርስትና፣ ድሮ ነበር እንጂ ምናምን የሚባል ነገር የለውም። ክርስቲያን በተንቀሳቀሰበት ቦታ ሁሉ ሊናገር የሚችለው የምስራች አለው በአንደበቱ ላይ። የተበተኑትም ቃሉን እየሰበኩ ዞሩ።
ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ጓደኛው ክርስቶስን በመስበኩ ሲገደል አይቶ ክርስቶስን መስበክ ስለሆነ የሚያስገድለው ይቅርብኝ አላለም። የሚገርማችሁ ምን አይነት መንፈስ እንደተገጠመላቸው በጣም ያስደንቀኛል። እስጢፋኖስ እኮ የተወገረው ወንጌል በመስበኩ ነው፣ ክርስቶስን በመስበኩ ነው። ተመልሶ ታዲያ የሚያስገድል ነገር እንዴት ይሰብካል? የጠጡት መንፈስ፣ ክብር ለእግዚአብሔር ይሁን፣ የበራላቸው ብርሃን፣ የነካቸው ጌታ፣ የእግዚአብሔር ፍቅር በጣም በውስጣቸው ስለሚነድ የማያውቀው ሀገር እንግዳ ሆኖ ሰማርያ ገብቶ ጓደኛውን ያስገደለውን ወንጌል እሱም ይሰብከዋል። ኢየሱስ ጌታ ነው። ይሄን አገልግሎት ማገልገል ጀመረ ፊልጶስ። እግዚአብሔር በእጁ ታምራት ማድረግ ጀመረ። የሚገርማችሁ በዲያቆኑ እጅ ማለት ነው። ብዙ ሰዎች ይድናሉ፣ ጌታን ይቀበላሉ፣ ከተለያየ እስራት ነፃ ይወጣሉ። ከተማው ወጣ፣ በቃ ዝናው፣ ወሬ ሁሉ በሰማርያ ከተማ ተወራ። ከዛስ ሲሞን የሚባል ጠንቋይ እዛ ከተማ እንደ እግዚአብሔር የሚቆጠር ጠንቋይ ነበር እዛ ከተማ። ይኸውላችሁ እግዚአብሔር ሕዝቡን የሚያንቀሳቅሰው በዛ ምድር ላይ ሰልጥኖ የነበረ የአጋንንት አሰራር ለማፍረስ ነው። ፊልጶስና ጓደኞቹ የተበተኑት ከኢየሩሳሌም ከመሄዳቸው በፊት ቦታው ተይዟል። Already በምን? በጠንቋይ ተይዟል። ሰማርያ በዚህ ጠንቋይ አስደማሚ ሰውዬ ሆኖ ተቀምጧል። እዛ እንደ እግዚአብሔር ነው የሚታየው ሰውዬ። Target ኡ ይሄ ነበር እግዚአብሔር። ስለዚህ ሰዎች ጌታን ይቀበላሉ፣ ሰዎች ከእስራት ነፃ ይወጣሉ። የሚገርም power demonstration በአገልግሎቱ እግዚአብሔር ያሳይ ጀመር በፊልጶስ አገልግሎት። ከዛስ የሚያስጠነቁል ሰው ቀነሰበታ ሲሞን። ወሰራ ዶሮ ምናምን ዶሮ ምናምን በግ ይቀበል ነበረ። የሚያመጣ ጠፋ። እየከሳ መጣ ጠንቋዩ። ከዛ መጠየቅ ጀመረ። ምንድን ነው የሚያስጠነቁል ሰው ቀነሰ አለ። አልሰማህም እንዴ? ምን ሳያስከፍል በነፃ ነፃ የሚያወጣ ሰው እኮ እዚህ ከተማ ገብቶልሃል። ክብር ለእግዚአብሔር ይሁን። ወሰራ ዶሮ አይጠይቅ፣ በግ አይጠይቅ፣ ምን አይጠይቅ፣ ምን አይጠይቅ፣ በነፃ አሉት። በነፃ አዎ፣ ጉድ በል ከሰርኩኛ። እንደዛ ነው እንግዲህ። ከዛስ እሄዳለሁ አለ ፊልጶስ ጋር። መጣ ፊልጶስ ጋር፣ አየው፣ ነገረ ስራውን አየው። ሌላ አይነት ነው፣ አይቶ የማያውቀው አይነት ሌላ አይነት ነው። ምንድነው እያረክ ያለኸው አለው። እኔ ከኢየሩሳሌም የመጣው ሰው ነኝ፣ የወንጌል አገልጋይ ነኝ። እነዚህ ምንድን ናቸው? እነዚህ እግዚአብሔር ነፃ ያወጣቸው። እንዴት? በጌታ በኢየሱስ ክርስቶስ ስም ነፃ ያወጣው። አሁን ይሄ እንደዚህ ነበረ፣ እግዚአብሔር ነፃ ወጣው። አሁን እቺ ሴትዮ እንዲህ ነበረች፣ ነፃ ወጣች። ይሄ ሰውዬ እንደዚህ እያለ በደንብ ያስጎበኘው ጀመረ። ነው እንዴ? አዎ። እንዲያው በነፃ? በነፃ። እንዴት በነፃ? በነፃ ነው የተቀበልኩት። የሚገርም ነገር ነው። የሚገርም ነገር ነው። እኔ መደባለቅ እችላለሁ እዚህ group ውስጥ አለው። ምን ችግር አለ? ስጋ ለባሽ አይደለህ እንዴ? በእግዚአብሔር አምሳል የተፈጠርክ ሰው ነህ፣ ትችላለህ። መስፈርቱ ምን መሰለህ አለው። በጌታ በኢየሱስ ክርስቶስ ማመን ንስሐ መግባት ነው። ይሄን ታደርጋ አረጋለሁ አለ። አደገኛ ነው ግን ሰውየው። አረጋለሁ አለ። እንዴት አድርጌ ንስሐ ልግባ? እኔ ኃጢአተኛ ነኝ፣ እኔ ኃጢአተኛ የምናስብለውን ያስባለው ይመስለኛል። ከዛ በኋላ ሰዎች ሲጠመቁ አየን። እኔስ ብጠመቃ? ትችላለህ፣ ትችላለህ። ያመነ ነው የሚጠመቀው። እሺ ተጠመቀ። ተጠምቆ ወጣ። የዛች ቤተክርስቲያን አባል ነኝ አለ። ግን deep inside አልተነካም። ይሄ ሰውዬ ገና ገና አልተነካም። ወይ ፍንክች አባቢላዋ ልጅ አልተነካም። አያችሁ፣ እኛ ሰዎች ስለሆንን እንደ ጤፍ መሰርሰሪያ የሰዎችን ልብ እዚህ ጋር ሸቅሸቅ አድርገን፣ አሁን ጤፍ ወፍጮ ቤት ልንገዛ ስንሄድ ታውቃላችሁ አይደለ? ነጭ ጤፍ ነው እንለዋለን መሐመድን። ነጭ ጤፍ፣ ነጭ ጤፍ፣ እስቲ አንጣ መሰርሰሪያ ሲሰጠን ሰርገኛ ነው። ይሄ ነው ነጭ ጤፍ። ምንድን ነው አንተ ከሌለ የለኝም አትልም እንዴ ምናምን ብለን ደግሞ ሸምሱ ጋር እንሄዳለን። ደግሞ ሌላ ቦታ ደግሞ እንሄዳለን። ጤፍ በመሰርሰሪያ ይታወቃል። የሰው ልብ በምን ይታወቃል? አይታወቅም። አደገኛ ነው። አይታወቅም። ስለዚህ ይሄ ጠንቋይ የቤተ ክርስቲያን አባል ሆኖ ቁጭ አለ። ስለዚህ ፊልጶስም ምንም ማድረግ አይችልም። አርግ ያለውም በሙሉ አሟላ። አሁን አንዳንድ ጊዜ ሰዎች ጌታን ተቀበሉ ይባላሉ፣ ይቀበላሉ። ከተቀበሉ በኋላ ይጠመቃሉ። ከዛ በኋላ ደግሞ ድር ልም ብለው ሲጠፉ እንትኑን blame ኡን አገልጋዮች ላይ ያመጣሉ። ሰዎች ምን በደንብ እንትን አይሏቸው በደንብ እንዴ እንዴት ላድርገው ታዲያ? እንዴ ልሰርስር እዚህ ጋር እንደ ጤፍ? ጌታን ተቀበለ፣ ተቀበለ፣ ተጠመቀ። ከዛ ልም ብሎ ሲጠፋ እራሱ ይጠየቅ እንጂ እኔ እንዴት ነው የምጠየቀው? ስለዚህ ፊልጶስ ያለውን ሁሉ አሟላ፣ አባል ሆነ የቤተ ክርስቲያን። ከዛ እነ ጴጥሮስና እነ ዮሐንስ ከኢየሩሳሌም ወሬውን ሰሙና ሰማርያ ያለውን revival ሰሙና visit ሊያደርጓቸው መጡ። እነ ፊልጶስ ሲያዩት ዲያቆኑ ፊልጶስ፣ አንተ? አቤት። ዲያቆኑ ነህ አይደል? ዲያቆኑ ነኝ። የሚገርም ነው። የእስጢፋኖስ ጓደኛ የእስጢፋን እንዴ ባለፈው ተመርጠን እንኳን እጅ ጭናችሁ ጸልያችሁልን የተፈጠረውን ችግር ለመፍታት ዲያቆን የነበር፣ ከዛ እንዴት እንዴት ነው የሆነው? ያው ጓደኛዬ ተወግሮ ሲሞት ታስታውሳላችሁ፣ ለቅሶ ሀዘኑ ምናምን። አዎ በቃ እኛ ከተወሰኑ ሰዎች ጋር በቃ ተነስተን ስንሄድ እዚህ ከተማ ገባን። እሺ እንደ ገባን ያው ከእናንተ የተማርነውን ኢየሱስን መስበክ ጀመርን። እሺ ይሄ የምታዩትን በመካከላችን እግዚአብሔር አደረገ። በጣም የሚገርም ነገር ነው። Wow በል በርታ፣ ትክክለኛ መንፈስ ነው እየሰራብህ ያለው። በርታ፣ በዓላማ ነው እግዚአብሔር ወደዚህ እንድትበተኑ ያደረጋችሁ፣ ጥሩ ነው ብለውት ጨርሰው በሌሎች ከተሞች ደግሞ ጎብኝተን ወደ ኢየሩሳሌም እንመለሳለን ሲሉ ፊልጶስ አንዴ ይቅርታ አንዴ ያላቸውና ዮሐንስን ምን እነዚህ ያመኑት ጸሎት ይፈልጋሉ አለ። ማለት በመንፈስ ቅዱስ እንዲሞሉ እንድጸልዩላቸው እፈልጋለሁ አለ። ለሰማርያ ከተማ ሕዝብ እጅ ጭኖ ጴጥሮስ ዮሐንስ እጅ ጭኖ መንፈስ ቅዱስ እንዲሞሉ መጸለይ ማለት ወንጌል ላይ ሄዳችሁ ብትመለከቱ እሳት ከሰማይ ትውረድ ብለው የተመኙላት ከተማ ናት። ከኢየሱስ ክርስቶስ ጋር በሰማርያ cross ሲያደርጉ ሲያልፉ ምን ጸያፍ ነገር እንዳዩ አላቅምና ዮሐንስና እነ ጴጥሮስ ጌታ ሆይ አሉት። አቤት። እችን ከተማ ልክ ኤልያስ ከሰማይ እሳት ትውረድ እንዳለ ከሰማይ እሳት ወርዳ ትብላት ብለን እንጸልይ ሲሉ ምን አይነት መንፈስ ነው የሆነላችሁ? ምንድን ነው ከሰማይ እሳት መጥራት? እረፉ ብሎ ገስጿቸው ነበረ። ከሰማይ እሳት የእግዚአብሔር እሳት ወርዳ ሕዝቡንም ከተማውን ትብላ ብለው የተመኙላትን ከተማ የመንፈስ ቅዱስ እሳት እንዲወርድ ጸለዩ። ሰው ሲለወጥ እንደዚህ ነው። ክብር ለእግዚአብሔር ይሁን። የምር ተለውጠዋል እነዚህ ሰዎች ማለት ነው። እንጸልይላቸዋለን አለ። እሺ እንጸልያለን። እሺ መጡና ለነዛ ሰማርያ ላሉት ፊልጶስ ላገለገላቸው የሰማርያ ከተማ አማኞች ሲጸልዩላቸው በመንፈስ ይሞላሉ፣ በመንፈስ ይሞላሉ። ይሄንን ማን ያህል ጥግ ይዞ ጠንቋዩ ሲሞን አሃ አለ እሱ። እንደዚህም አለ እንዴ? ከዛ እሱ ደግሞ በተራው ጴጥሮስና ዮሐንስን ይቅርታ አንድ ጥያቄ አለኝ አለ። ምን? ይሄ ቅድም ያደረጋችሁትን ነገር ምኑ? ይሄ ታታታታታ የሚለው ሰው እሱን ነገር ለእኔ ድሮ ሲጠነቁል ያስቀመጠው ፍራንክ አለ ለክፉ ቀን ብሎ እሱን ነገር ለእኔ በነፃ አይደለም ከፍያችሁ አለ። ከፍያችሁ በነፃ አልጠይቃችሁም። ምክንያቱም በኋላ እሱን ማስከፍሎ ነው የሚያደርገው። ይህን እንዳትረሱ። ከፍያችሁ ማለት እኮ በኋላ በነፃ እንዳይመስል ሊቸረችረው እኮ ነው። በጅምላ ከእናንተ ልውሰድና ከዛ እኔ ቸረችረዋለሁ። ምን ሊያደርግ ነው? ሊያሰልፍ ነው። ስንት ይዛል? 15። እኔም በዚህ አላመጣሁትም፣ ዞር በል ሊል እኮ ነው። እና የቅድሙን ስጦታ እባካችሁ ለእኔ ስጡኝ አለ። እንዲሁ ከላይ ከላይ ስታዩት እኔ እጄን ጭኜ የምጸልይበት ሰው መንፈስ ቅዱስ እንዲሞላ የሚል ጥያቄ መጠየቅ genuine ነው የሚመስለው፣ ወይም ንጹህ ጥያቄ ነው የሚመስለው። አይደለም። ለዚህ ነው የመለየት መንፈስ የሚያስፈልገው። ጴጥሮስ መንፈስን የመለየት ስጦታ ስለነበረው ከጥያቄው ጀርባ ውስጡ በምን አይነት መርዝ እንደተሞላ አየው። አንተ አለው፣ አንተም ገንዘብህም ጥፋ። ምን አለ መንፈስ ቅዱስ ሰው ይሞላ እኔ ስጸልይ ብሎ እኮ ነው የጠየቀው። አደለም፣ ከጀርባው ሌላ ድብቅ አጀንዳ አለው ይሄ ሰውዬ። ሂድ አንተም ገንዘብህም ጥፋ። የእግዚአብሔርን ነፃ ስጦታ በገንዘብ ልታገኝ አስበሃልና ይሄ መርዝ ነው ውስጥ ያለው አለው። ምናልባት እግዚአብሔር ይቅር ካለህ ንስሐ ግባ አለው ይላል። ለምንድን ነው ምናልባት? ንስሐ መስጠት የጴጥሮስ authority አይደለም። ንስሐ መስጠት የእግዚአብሔር ስልጣን ነው። የምርህን ቅስስ ብለህ ንስሐ ገብተህ ይቅርታ ከጠየቅ ይቅር ይልህ ይሆናል። እንደ እኔን ልታታልል እንደሞከርከው እግዚአብሔርን ማታልላለሁ ካልክ ሂድና ተጋፈጥ ከእግዚአብሔር ጋር ማለቱ ነው። ጸልዩልኝ ምን አለ? ለአንተ ነው እንዴ የምጸልይልህ? ንስሐ ግባ እኮ ነው። ለአንተ ነው ንስሐ ልግባልህ? ምን ያደርቀኛል? ሂድና ንስሐ ግባ ነው ያለው። በጣም አስቸጋሪ ሰው ነው ሲሞን ጠንቋዩ። አሁን ይሄ ለፊልጶስ በጣም ትልቅ ድል ነው። ምን የነበረውን counterfeit የነበረውን ይሄ አስመስሎ የጌታ ያልሆነ መንፈስ ደባልቆ ሊሰራ የነበረውን እግዚአብሔር አዋርዶለት በጣም ትልቅ ድል ያገኘበት ሰዓት ነው ፊልጶስ። ዋናዎቹ ሐዋርያት መጥተው ቀኝ እጃቸውን ሰጥተውታል፣ በርታ ብለውታል፣ ጠንቋዩ ተዋርዶለታል። አሁን ምንድን ነው? ኃይለኛ revival ነው ሰማርያ ያለው። ውጡ ውጡ አይልም። ውጡ ውጡ ከማይል fellowship ውስጥ፣ ውጡ ውጡ ከማይል አገልግሎት ውስጥ፣ በጣም ተመችቶን settle አድርገን ደስ ብሎን ከነበርንበት ሁኔታ ውስጥ እግዚአብሔር ሉዓላዊ ስለሆነ ከፈለገ ያንቀሳቅሰናል።
እንዴት? ይኸው ማንበብ ልጀምራ። ሐዋርያት ሥራ ምዕራፍ 8 ቁጥር 26። የጌታም መልአክ ፊልጶስን፣ የቱ ፊልጶስ? Revival ውስጥ ያለው ፊልጶስ፣ አስገራሚ ወንጌላዊ የነበረው ፊልጶስ፣ በእጁ እግዚአብሔር ታምር እየሰራ በቃ ጠንቋይ ተዋርዶ በቃ ከተማዋን እግዚአብሔር ያወረሰው ፊልጶስ የጌታ መልአክ ተልኮ መጣ ከእግዚአብሔር ዘንድ። አሁን ይሄ የመጣው የጌታ መልአክ በርታ፣ አይዞህ፣ ገና ትወርሳለህ ምናምን ቢለው ደስ ይላል ለእኛም ስናነበው። መልእክቱ ግን እንደዛ አልነበረም። ተንቀሳቀስ የሚል መልእክት ነበር። Settle ካረኩበት ከፈለገ እግዚአብሔር፣ እኔ ብቻ እኮ አይደለም፣ እናቴ የተወለደችበት ቤት እኮ ነው፣ አያቴ የተወለደችበት። ከፈለገ እግዚአብሔር ያንቀሳቅስሃል፣ ያንቀሳቅሰኛል። የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ያውም ወደ ምድረ በዳ፣ ከ revival ወደ ምድረ በዳ። እኔ የፊልጶስ መንፈስ መረዳቱ በጣም ይገርመኛል። ለምን ካላችሁኝ እንዴት መልአክ መሆኑን አወቀ? እኔ ብሆን አጋንንት ነው የሚመስለኝ። ከ revival የሚያስወጣ በጌታ መዓት ነገር ልገስጽ እችላለሁኝ። ፊልጶስ ግን sharp የሆነ ሰው ነው። Ready ነው። በቃ ወታደር ነው። ክብር ለእግዚአብሔር ይሁን። ወታደር ነው ይሄ ሰው። አሳርፍ ላይ አይደለም ያለው፣ ተጠንቀቅ ላይ ነው ያለው። እንደዚህ እየተጠባበቀ ነው። ውጡ ውጡ አይልም። Yes፣ በጣም ብዙ ድል ሰጥቶታል ጌታ። Yes፣ አሁን ነገሩ በቃ እየተዋቀረልኝ እየሰፋልኝ ነው፣ በቃ አሁንማ ምናምን የሚያስብል ሁኔታ ነው። Yes፣ ግን stand by ነው እሱ። ቀጥ ብሎ እየጠበቀ ነው የጌታን ድምፅ። መልአኩ መጣና ሄደህ አታውቅም ወደዛ፣ ከኢየሩሳሌም በደቡብ በኩል ታረግና በጋዛ በኩል አድርገህ ምድረ በዳ ወደሆነ መንገድ ሂድ ይልሃል፣ ተልኬ ነው የመጣሁት ብሎ መልአኩ ሹክ አለው። ቁጥር 27 ተነስቶም ሄደ። At least አይጠይቅም እንዴ? ማለት ምን አጠፋው? አጠፋው በአገልግሎቴ አለማሁ እንጂ ዋናዎቹ ሐዋርያት እኮ መስክረውልኛል እኮ መጥተው። ይሄው ጠንቋዩ ራሱ እኮ ተዋርዷል እኮ እንዴ። አሁን እኮ በጣም የምሰፋበት፣ አሁን እኮ በጣም የምንሸረገግበት ሰዓት ነው እንጂ የምንቀሳቀስበት ሰዓት አይደለም አይባልም አላለም። ለምን? የገባኝ መልስ የአባቱ የአብርሃም መንፈስ በላዩ ላይ አለ። እንዴት አብርሃም እንዳልጠየቀ ማለት ነው። በ75 ዓመቱ እግዚአብሔር ሲያናግረው ተነስተህ እኔ ወደማሳይ ምድር ውጣ ሲለው አላቀውም እኮ ምናምን አላንገራገረም። ብድግ ብሎ ነው የወጣው። የእግዚአብሔር ሕዝብ ባህሪው ምን እንደሆነ ልንገራችሁ። ስለሚወስነው ውሳኔ ሲንቀሳቀስ ሲጓዝ ስለሚወስነው ውሳኔ ዝርዝር መረጃ ስላለው አይደለም፣ የአምላኩን ድምፅ ስለሚያውቅ ነው የሚታዘዘው። እርግጠኛ መሆን ያለብን የጌታ ድምፅ መሆኑን ብቻ ነው እንጂ ዝርዝር መረጃ ስላለን አይደለም እኛ የምንታዘዘው። አሁን ይመስለናል አንዳንዴ እግዚአብሔር ዝርዝሯን ከነገረኝ እታዘዘዋለሁ። ዝርዝር መናገር አያስፈልገውም እግዚአብሔር። የእግዚአብሔር ድምፅ በኃይል ነው። ክብር ለጌታ ይሁን። ያስታውቃል የእግዚአብሔር ድምፅ። አሁን መስክሩ ብትባሉ የምትመሰክሩት ነገር አላችሁ። ነቢያቱን ብታያቸው መጽሐፍ ቅዱስ ላይ፣ የብሉይ ኪዳን ነቢያት ማለቴ ነው። እግዚአብሔር ተገልጦላቸው ቃል ሰጥቷቸው ከሄደ ከስንት ጊዜ በኋላ ሲጽፉት በዚህ ዓመት በዚህ ወር ከወሩም በዚህኛው ቀን በእንትን ሸለቆ እያለሁ የእግዚአብሔር ድምፅ ወደ እኔ መጣ ይላል። አልፏል እኮ ጊዜው። እንዴት sharp ሆኖ አስታወሰው? የእግዚአብሔር ድምፅ በኃይል ነው። እግዚአብሔር ሲመጣ ያስታውቃል። ፊልጶስ መልአኩን ልኮ የሚያዋራው ማን እንደሆነ በደንብ ስላወቀ እንጂ ስለ ጋዛ፣ ስለ ምድረ በዳ፣ በደቡብ በኩል ከኢየሩሳሌም ስለ መውረድ መረጃ ስላለው አይደለም። ስሙኝ፣ ድምፁ የእግዚአብሔር ይሁን እንጂ አብሯችሁ ይወጣል እግዚአብሔር። እሱም ብቻ ነው እርግጠኛ መሆን። የሚያዋራኝ ማን ነው የሚለውን ብቻ ነው እርግጠኛ መሆን። ስለዚህ ፊልጶስ ተነስቶ ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። እግዚአብሔር ሁሉን ከሰማይ ሆኖ ስለሚመለከት ይሄ ኢትዮጵያዊ ጃንደረባ ከኢትዮጵያ ተነስቶ ኢየሩሳሌም ሄዶ የሚከበሩ በዓላቶች አሉ። እንግዲህ የሆነ connection ነበረ ማለት ነው የኢትዮጵያና እስራኤል። ስለዚህ የሆነ በዓል አክብሮ እየተመለሰ ነው ያለው በሰረገላ ላይ። ያኔ means of transportation ኑ አውሮፕላን ምናምን ስለሌለ ሰረገላ ነው። ሰረገላም ደግሞ ያለው ሰው እንጂ ሁሉ ሰው አይጠቀምም ይሄንን። ስለዚህ ይሄ ሰው በንግስት ህንደኬ ጊዜ በገንዘቧ ላይ የሰለጠነ ማለት የድሮ አማርኛ ስለሆነ ነው እንጂ የገንዘብ ሚኒስቴር ማለት ነው። የኢትዮጵያ የገንዘብ ሚኒስቴር ነው። ኢየሩሳሌም ደርሶ ሰግዶ እየተመለሰ የኢሳይያስን መጽሐፍ ገልጦ ሰረገላ ላይ ተቀምጦ እየተመለሰ ነው ያለው። እግዚአብሔር ከሰማይ አየውና ወንጌል ለዓለም ሁሉ እንዲዳረስ በዛን ዘመን የደቡብ ጫፍ እንግዲህ ኢትዮጵያ ናት። የነበረውን የዛን ዘመን ካርታ ብታዩት በደቡብ ወደ ታች የምታገኟት ግብፅ አለች፣ ከዛ ኢትዮጵያ ነው ያለችው። ሌላ ሀገር እኮ ከዛ በኋላ ነው የመጣው። ስለዚህ ወንጌሉ በዚህ ሰውዬ አማካኝነት ወደ ኢትዮጵያ እንዲመጣ ስለፈለገ፣ ይሄም ሰውዬ እንዲድን ስለፈለገ እግዚአብሔር ከሰማይ አየና ይሄ ሰውዬ መጽሐፉን ይዞታል፣ ግን ስለማን እንደሚያወራ አያውቅም። በየዓመቱ ኢየሩሳሌም ይመላለሳል። ልገላግለው አለ። ክብር ለእግዚአብሔር ይሁን። አይመላለስ፣ ልገላግለው፣ በቃ ልጄን ልግለጥለትና መዳን ይሁንለትና አይመላለስ፣ መጽሐፉም ይብራለት አለና ፊልጶስን ከ revival ውስጥ ሌላ ሰው መላክ አይችልም? እግዚአብሔር ይችላል። ታዲያ ፈቀዳ እግዚአብሔር ፊልጶስን ማንቀሳቀስ። ለምን? ሉዓላዊ ነው፣ አይጠየቅም እግዚአብሔር። ተነስቶ መጣ። ሲደርስ ግጥምጥሞሹን ተመልከቱት። ኢትዮጵያዊ ጃንደረባ ደግሞ ኢየሩሳሌም ደርሶ ኢሳያስ 53 ደግሞ የእድለኛነቱ ብዛት ኢሳያስ 53፣ ኢሳያስ 53 እኮ ኢየሱስ መስቀል ላይ ምን እንደሚመስል ማለት ነው። በጣም እኮ እድለኛ ሰው ነው። ገልጦታል፣ ምን እንደሆነ አያውቅም። ሰግዶ እየተመለሰ ነው። ፊልጶስ ደግሞ እዛ ደርሷል። እየመጣ ያለ ይሄ ሰውዬ ተመልከቱ። ፊልጶስ ኢትዮጵያዊን ጃንደረባ ለማዋራት የማያስችሉ ብዙ ምክንያቶች አሉት። ለምን? ከለራቸው አንድ አይነት አይደለም። ሲያየው ጥቁር ነው። ሊደነግጥ፣ ለአንድ ጥቁር ነው እግዚአብሔር ከ revival ያስወጣኝ ሊያስብል ይችላል። አላለም ግን እሱ ጥቁር ሰው አይደለም እንዴ? ጥቁርም እኮ ሰው ነው። ጥቁርም እኮ በእግዚአብሔር አምሳል የተፈጠረ የእግዚአብሔር ፍጥረት እኮ ነው። ደግሞ ሌላ ምንድን ነው ሊከለክለው የሚችለው ፊልጶስን? ሲያየው እዛ ሲመለከተው ሰረገላ ላይ ተቀምጧል። ሰረገላ በዛን ሰዓት አንድ ሰው አለው ማለት ባለጠጋ ነው ማለት ነው። ባለጠጋን ደግሞ ድፈር ድፈር አይልም እኮ። ወንጌል ራሱ ስበክ ስበክ የሚለው ለማን ነው? ለድሃ እኮ ነው። ዛሬም ድረስ አሁን ድሃን ስታዩት ራሱ፣ ገና ስታዩት ራሱ ኃጢአተኛ ነው በቃ ስታዩት። ስለዚህ ድፈረው ድፈረው፣ አንተ ኢየሱስ ያስፈልጋል። ኃጢአተኛ። ባለጠጋንስ ኃጢአተኛ ሁሉ አይመስልም። አታላይ ነው እኮ ባለጠጋ። ስታዩት ራሱ ኃጢአተኛ አይመስልም። አሁን ባለጠጋን ሄዶ ስማኝ አንተ ኃጢአተኛ ባለጠጋ ብትሆንም ግን ኃጢአተኛ ነህ ብሎ ማን ነው የሚጀምረው? ስለዚህ ለፊልጶስ ከባድ ነው የተሰጠው አገልግሎት። ደግሞ ያነባል ኢሳያስ 53 ያነባል ይሄ ሰውዬ። በዛን ዘመን ማንበብ ማለት ትልቅ እውቀት ነው። ሁሉ ሰው የሚያነብ እንዳይመስላችሁ፣ ጥቂት ሰው ነው የሚያነበው። ስለዚህ ሲያየው ያነባ፣ አረ ኮሌጅ በጥሷል ይሄ ሰውዬ፣ አሁን እንዴት አድርጌ ነው ይሄ ሰውዬ የማዋራው የሚያስብል ነው። ብዙ እንቅፋቶች አሉ። እነዚህን ሁሉ አልፎ እንዲያገለግለው የሚያስችል የእግዚአብሔር መንፈስ ግን በላዩ ላይ ነበረ። ስለዚህ ቦታው ላይ ደረሰ፣ ምንም የለም። ምን ያህል ready እንደሆነ የተረዳሁበትን አንድ ቃል ላንብብላችሁ። ቁጥር 29፣ መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ ይላል። ይኸውላችሁ እንደ ወታደር ነው ፊልጶስ። ቀጥ ብሎ ቆሟል እዛ የታዘዘው ቦታ ላይ። ወደዚህ ሰው የለም፣ ወደዚህ ሰው የለም፣ ወደዚህ ሰው የለም። መቼም ቅዠት አይደለም። መቼም እግዚአብሔር ነው ያናገረኝ። መቼም የእግዚአብሔር መልአክ እንዳናገረኝ እርግጠኛ ነኝ። ግን እኔ የተባልኩት ቦታ ደርሻለሁ፣ ሰው ግን የለም። ምንድን ነው የማደርገው? እጠብቃለሁ። እየጠበቀ እያለ መልአክ ነበር አይደለ ከሀገሩ ያስወጣው። አሁን ደግሞ የእግዚአብሔር መንፈስ፣ መንፈስ ይላል። መንፈስ ወደ እውነት ሁሉ ይመራችኋል አይደለም የሚለው? ስለዚህ ወደ እውነት ሁሉ የሚመራ መንፈስ በልቡ ምን ይለዋል? አሁን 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 ሂድ ቅረብና ከዚህ ኢትዮጵያዊ ጃንደረባ ጋር ተገናኝ፣ ይሄን ሰውዬ ነው የምታገለግለው ሲለው ቀርፈፍ እያለ ሄደ መሰላችሁ? እየሮጠ። ባይሮጥስ ያመልጠዋል። ለምን? እሱ በእግሩ ሰውየው በሰረገላ ነው። የጌታ ስራ በቸልታ አይሰራም። በ passion፣ በግለት፣ ክብር ለእግዚአብሔር ይሁን። በግለት ነው የእግዚአብሔር ስራ የሚሰራው። ንቁ ነው ይሄ ሰው በቃ ቅርፍፍ እያለ ቅርፍፍ እያለ ቢሄድ ያመልጠዋል። ሰውየው ይቀድመዋል በሰረገላ ስለሆነ እየሮጠ ይላል። እንዲህ አይነት መንፈስ እግዚአብሔር ያብዛልን። የነቃ መንፈስ ማለት ንቅት ያለ የማስተዋል መንፈስ ያስፈልጋል ለቤተ ክርስቲያን። ንቅት ያለ ነው ይሄ ሰው። ከዛ ሮጦ ሄደ፣ ቀረበ። አጠገቡ ሲደርስ እንዳልኳችሁ መጽሐፍ ይዟል። የሌላ ሀገር ዜጋ ነው፣ ከለሩ ራሱ ሰረገላ ላይ ተቀምጧል ምናምን። ይሄንን እንዳገለግል ነው የጠራኝ። Anyway እኔ እግዚአብሔር ነው እንግዲህ ያንቀሳቀሰኝ እርግጠኛ ነኝ አለና ጠየቀው እንዲህ ብሎ። የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን? እኔ ኢትዮጵያዊ ጃንደረባ ራሱ በጣም አስገርሞኛል። ለምን እኔ ድሮ ኢትዮጵያውያን እንደዚህ ነበርን እንዴ ተበላሽተን ነው ያልኩት። ለምን ካላችሁኝ ትዕቢተኛ አለመሆኑ። ምን አልክ? ምን ልትል ፈልገህ ነው? እናንተ እኮ በጣም ሰው ትዳፈራላችሁ እኮ የዚህ ሀገር ሰዎች። ሳይገባኝ ነው ታዲያ የማነበው፣ ሂድ ጥፋ ከዚህ አላለውም። እንዲህ ነበርን ማለት ነው ድሮ።
ድሮ በጣም ትሁቶች ነበርን ማለት ተበላሽተን ተበላሽተን ነው ትዕቢተኛ የሆነ። አሁን ከኔ በእድሜ የሚያንስ ገና 16 17 ዓመት የሚሆነው ወጣት ከዚህ ወጥቼ ወንድሜ አክብሬ ማለት ነው፣ ወንድሜ ታላቁ ነኝ እንግዲህ ተመልከቱ፣ ወንድሜ ጌታ ኢየሱስ ክርስቶስ ይወዳል ሂድ ከዚህ ለማለት ይደፍራል። ምን አለ ቢያንስ በታላቅነት እንኳን ቢያከብረኝ ምን አለ? ከየት መጥቶ ሙልጭ አድርጎ ነው የሚሰድበኝ። ሙልጭ አድርጎ ነው የሚሰድባችሁ። አይደለም እኮ ወንድሜ፣ ስለ ጌታ እኮ ልነግርህ ነው፣ ስለ መጽሐፍ ቅዱስ። ሂድ ከዚህ በዱቄትና በዘይት የገባ ሃይማኖት ጥፋ ከዚህ። ድንጋይ ሁሉ ሊያነሳብኝ ሊቀጠቅጠኝ ሁሉ ይችላል። ተበላሽተን ነው። እንደዚህ ነበሩ ኢትዮጵያውያን። የምታነበውን ታስተውለዋለህን ብሎ ሲጠይቀው ምን ብሎ እንደመለሰለት ተመልከቱ። እሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? ምን አይነት ግብዝነት የሌለበት ሰው ነው። ይሄ እኮ ማለት ምን እንደሆነ ታውቃላችሁ ትርጉሙ? የደንቡን ለማድረስ ገለጥኩት እንጂ ምን ይበል ምን ይበል እኔ ታውቃለሁ ማለት እኮ። ኢትዮጵያም እስክደርስ ድረስ ረጅም ስለሆነ ዝም ብዬ እንደው ለነገሩ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም። ስለማን አላውቀውም፣ እኔ ዝም ብዬ ነው የማነበው አለ። በጣም በጣም የሚገርም ሰው ነው ይሄ ሰው። ታዲያ እውነትም እግዚአብሔር ከሰማይ ቢያየው ምን ይደንቃል? ሊታይ የሚገባው ሰው እኮ ነው ይሄ ሰው። ሽማግሌው ኒቆዲሞስ ትዝ ይላችኋል? ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ ጋር በሌሊት መጥቶ ሲያዋራው በጣም እኮ የሚገርም ሰው እኮ ነው። መዓት ተማሪ እኮ ያለው ሰው ነው ይሄ ሰው። ዝም ብሎ ሰው እንዳይመስላችሁ። የፈሪሳውያን አለቃ እኮ ነው ይሄ ሰውዬ። ትልቅ ስልጣን ያለው ሰው ነው። ይህንን ሁሉ ነገር ገርስሶ ትቶ እኮ ነው ቀስ ብሎ መጥቶ ኢየሱስን በሌሊት መጥቶ ያዋራዋል። እያዋራው እያለ ኢየሱስ ሲጠይቀው አያውቅም፣ ብዙ የማያውቀው ነገር አለ። ባለማወቁ offended ሆኖ ተናዶ በቃ ምናምን ብሎ ጥሎት የሄደ እንዳይመስላችሁ፣ ይጠይቅ ነበረ። ዳግመኛ ካልተወለድክ የእግዚአብሔርን መንግሥት ልታይ አትችልም። እናቴ ማህፀን ገብቼ ሽማግሌ እኮ ነኝ፣ በደንብ እየኝ እስቲ፣ ጸጉሬን እየው እስቲ፣ ሸብቷል እኮ፣ እንዴት አድርጌ ነው እናቴ ሆድ ተመልሼ ገብቼ? No፣ እንደሱ አይደለም የማወራህ እኔ። ታዲያ ምንድን ነው የምትለው? ከመንፈስ ስለመወለድ ነው። አልገባኝም። ነፋስ ታውቃለህ? አዎ። ነፋስ ወደሚወደው ይነፍሳል። በደንብ አውቃለሁ። አዎ። ይኸውልህ ከመንፈስ የተወለደም እንደዛ ነው። ጭራሽ ዞረበት ሰውዬ፣ አልገባውም። አውርተው አውርተው ብዙ ነገር አልገባውም። ግን ተናዶበት ተሳድቦ ምናምን የሄደ እንዳይመስላችሁ። ዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስም ጌታን ተቀበለ ባይልም እንኳን በአንዳንድ ውሳኔዎቹ ኒቆዲሞስ በጌታ እንደሆነ የሚያሳዩ ምስክሮች አይቻለሁ መጽሐፍ ቅዱስ ላይ። ዮሐንስ 3 ላይ እንደዛ አውርተው ተለያዩ። አንተ የብሉይ ኪዳን መጽሐፍ አስተማሪ ነህ አደለ? የሙሴ ሕግ አስተማሪ ነህ? አዎ አስተማሪ ነኝ። ዘኍልቍ ምዕራፍ 21ን ምን ብለህ አስተማርክ? የቱን እንዴ? የእስራኤል ሕዝብ በምድረ በዳ ሲጓዝ በኃጢአት ምክንያት እግዚአብሔርን ስለበደሉ መርዛማ እባብ ወጥቶ እንዲነድፋቸው እግዚአብሔር አደረገ። አውቃለሁ ይህንን ታሪክ። አዎ። ከዛ ህዝቡ በእባቡ መርዝ በጣም እየሞተ ሲጨነቅ ሙሴ ጋር መጡና አረ እግዚአብሔርን ጠይቅልን መሞታችን ነው አሉ። አውቃለሁ ይህንን ታሪክ። ከዛ እግዚአብሔር ለሙሴ ምን አለው? ከነሐስ የተሰራ እባብ በዓላማ ላይ ስቀልና እባብ የነደፈው ሁሉ እሱን ሲያይ ይድናል አለ። አውቀዋለሁ ይሄንን። ታዲያ ይሄ ማለት በእኔ የሚፈጸም ይሄ ጥላ ሆኖ አካሉ እኔ አይደለሁም ሲለው አልገባውም። ያኔ የተሰቀለው የናስ እባብ የተነደፉት ሁሉ ሲያዩት እንደዳኑ የሰውም ልጅ ሊሰቀል ይገባዋል እያለው አልገባውም። ተናዶበት ግን አልሄደም። ውስጥ ውስጡን ሰርስሮታል። በኋላ ዮሐንስ ወንጌል ምዕራፍ 7 ላይ ሄዳችሁ ስትመለከቱ በኢየሱስ ላይ ሴራ ሲያሰሩ የኒቆዲሞስ ወዳጆች እኔ ምለው አላስቆማቸውና አቤት ከራሱ ከሰውየው ግን አንድ ነገር ሳይሰማ እንደዚህ አይነት ውሳኔ ይወሰናል ሲል ከሱ ጋር ነህ እንዴ? ተጠራጠሩት። ተነክቷል ይሄ ሰውዬ። ዮሐንስ ወንጌል ምዕራፍ 19 ላይ ሄዳችሁ ስትመለከቱ የአርማትያሱ ዮሴፍ ከጲላጦስ እጅ የኢየሱስን አስከሬን ሲለምን አብሮ የነበረው ማን ነው? ኒቆዲሞስ። ይሄ ሰውዬ ተነክቷል። ክብር ለእግዚአብሔር ይሁን። ክብሩ ሳይዘው ስሙ ሳይዘው ኢትዮጵያዊም ጃንደረባ እንደዛ አይነት personality ያለው የሚመራኝ ሳይኖር እንዴት ይገባኛል ብሎ ጠየቀው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ኦሆ እንኳን ተለምኖ ዞሮ ሰባኪ እኮ ነው ፊልጶስ። ይሄማ ትልቅ የክብር አገልግሎት ነው። ጭራሽ ሰረገላ ላይ ተለምኖ ወጥቶ ለእሱ explain ለማድረግ ይሄማ የማይገኝ እድል ነው። በደስታ በደስታ አለና ወጣ። እግዚአብሔር ሉዓላዊ ስለሆነ ልጆቹን ያንቀሳቅሳል። ክብር ለእግዚአብሔር ይሁን።
እውነት ነው፣ ሰማርያ revival አለ። አዎ። ብዙ ሰው ድኗል። አዎ። ብዙ የእግዚአብሔር ጣት ተንቀሳቅሳለች። አዎ። ይሄም ግን ስታዩት አንድ ኢትዮጵያዊ ነው፣ ግን አገር የሚወክል ሰው ነው ይሄ ሰው። አንዳንድ ሰው ስታዩት አንድ ነው፣ ከጀርባው ግን መዓት አለ። እንደዚህ አይነቱን ሰው እግዚአብሔር ይስጠን። ክብር ለእግዚአብሔር ይሁን። ሳምራዊቷ ሴት አሁን ስታዩት አንድ በቃ ቀለል ያለች የሆነች በቃ አንድ ሴት ናት። ከጀርባዋ ግን ይዛ የመጣችውን የሰማርያን ከተማ ሕዝብ ታያላችሁ። ኢየሱስ ታግሶ ያገለገላት ለአንድ ነፍሷ ብቻ ብሎ አይደለም፣ የሰማርያን ከተማ ሕዝብ በእሷ በኩል እንደሚገለብጥ ስለሚያውቅ። ምን ታውቃላችሁ? እዚህ ሰፈር ለምን እንደመጣችሁ አታውቁም። ማንን ሊነካ እንደፈለገ እግዚአብሔር አታውቁም። ኢትዮጵያዊውን ጃንደረባ ለመንካት ከ revival ውስጥ ፊልጶስን ያስወጣ እግዚአብሔር እሱ እግዚአብሔር ነው፣ የኔና የእናንተ እግዚአብሔር። ስለዚህ በሌላ መነጽር ለማየት ሞክሩ ለማለት ነው። ድንገት complain የምታደርጉ ሰዎች ካላችሁ እዚህ ሰፈር በመምጣታችሁ፣ ተከራይታችሁ፣ ቤት ሰርታችሁ፣ በምንም በምንም ብቻ ዘመድ ጋር ተጠግታችሁ ምናምን በምንም በስራም በምንም ከነበራችሁበት ቦታ dislocated ሆናችሁ ወደዚህ በመምጣታችሁ አይ የምትሉ ካላችሁ እግዚአብሔር ድምፅ አምጥቶላችኋል። እኔ ነኝ እያላችሁ ነው። ክብር ለእግዚአብሔር ይሁን። እዚህም እሰራብሃለሁ፣ እዚህም እሰራብሻለሁ። በቃ ይችላል እግዚአብሔር። Idle አላረገውም። ፊልጶስን አምጥቶ ስራ ውስጥ ነው የከተተው። ስለዚህ የሚመራኝ ሳይኖር እንዴት አውቃለሁ ሲል ናውጣ አለው፣ ለመነው። ያነበውም የነበረ የመጽሐፉ ክፍል ይሄ ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከ። ይሄ በነ ጲላጦስ ፊት ያሳየው ማንነት ነው ጌታ ኢየሱስ ክርስቶስ። አንተ የአይሁድ ንጉሥ ነኝ ብለሃል አሉ። ነህ ሲሉት ዝም ዝም ያለው እንደው ደብሮት ለእናንተ አሁን ብመልስ ባልመልስ ነገሩ አይለወጥ ምናምን ብሎ አይደለም። እንደውም እንትና ጲላጦስ ሊያግባባው ሁሉ ሞክሮ ነበር። በአንተ ላይ ልፈታህም ላስርህም ስልጣን እንዳለኝ አታውቅም ሲለው፣ አይ እንደዚህ እንኳን እንትን አትበል፣ እንደዚህ እንኳን እንትን አትበል፣ ከሰማይ ከተሰጠው በስተቀር ማንም በእኔ ላይ ምንም ማድረግ አይችልም። Lobby ም ልታረገኝ አትሞክር። እንትን ብትል እኮ ልፈታህ ምናምን ልትፈታኝ አትችልም። ከሰማይ የተሰጠው ብቻ ነው በእኔ ላይ ማድረግ የሚገባውን የሚያደርገው ብሎ ሁሉ አስጠንቅቆታል። ስለዚህ ዝም አለ ይላል። ለምን? ይሄ ይፈጸም ዘንድ ነበረ ዝም የሚላቸው። ይሄን ያነባል ኢትዮጵያዊ ጃንደረባ፣ ስለማን እንደሆነ ግን አያውቅም። በውርደቱ ፍርዱ ተወገደ፣ ሕይወቱም ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውን ፊልጶስን መልሶ እባክህ አለው፣ እንደው እባክህ ሳይህ ሳይህ የመጽሐፍ ቅዱስ teacher ትመስላለህ። አንተዋወቅም፣ ዛሬ ነው የተያየነው። እኔ ምን አይነት divine connection እንደሆነ ራሱ አላቅም። የሚገርም፣ እኔ ኢትዮጵያዊ፣ አንተ አይሁዳዊ፣ በ color አንገናኝ፣ በምን አንገናኝ፣ በምንም እኮ አንገናኝም። እንደው ይገርማል ግን የእግዚአብሔር አሰራር። እንደው አንተ ልኮልኝ ይሆን እንደው ድንገት እባክህ አንድ ጥያቄ ልጠይቅህ አለው። በጥያቄ የተሞላ ሕዝብ መካከል እግዚአብሔር ልጆቹን ይበትናል። ክብር ለእግዚአብሔር ይሁን። አዎ። እባክህ ነቢዩ ይህን ስለማን ይናገራል አለው። የነቢይ መጽሐፍ መሆኑን ብቻ ያውቃል። የምሳሌ መጽሐፍ፣ የሙሴ መጽሐፍ ምናምን እንዳልሆነ በደንብ ለይቶታል። የነቢይ መጽሐፍ ነው። ግን ነቢዩ ስለ ራሱ ነው የሚናገረው ወይስ አልፎ ስለ ሌላ ነው የሚናገረው? ስለሆነ ሰው ነው የሚናገረው፣ ግን ስለማን እንደሆነ አላቅም አለው። ቁጥር 35 ፊልጶስም አፉን ከፈተ። ክብር ለእግዚአብሔር ይሁን። እግዚአብሔር ልጆቹን ከቦታ ቦታ የሚያንቀሳቅሳቸው አፋቸውን እንዲከፍቱ ነው፣ እንዲናገሩ ነው፣ እንዲያውጁት ነው የምስራቹን። አፉንም ከፈተ። ከዚህም መጽሐፍ ጀምሮ ከኢሳይያስ 53 ተነሳ እንጂ ሌሎችም የመጽሐፍ ቅዱስ ክፍሎች ተጠቅሟል ማለት ነው። ሊያብራራለት ሲፈልግ ማለት ነው። ከዘፍጥረት ጀምሮ ማለት ነው። እግዚአብሔር ሰማይና ምድርን ፈጠረ፣ ምንም የሌለው ምንም ከሌለበት። ከዛስ ሰውን በአምሳሉ ፈጠረ። ከዛስ ሰው በኃጢአት ወደቀ። ከዛስ እዛው ለሰው ልጅ እግዚአብሔር promise ገባለት። ምን የሚል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልምድ ከልጅ ልጅህ ተወልጄ አድንሃለሁ ተብሏል ይላል። ከልጅ ልጅህ የሚል ቃል በቃል ባይኖርም ሀሳቡ ግን መጽሐፍ ቅዱሳዊ ነው። እንዳትከራከሩ በዚህ ከኦርቶዶክሶች ጋር። አይልም ከልጅ ልጅህ ይላል። ዘፍጥረት ምዕራፍ 3 ቁጥር 15ን አንብቡ። በአንተና በሴቲቱ ዘር መካከል ማለት ከልጅ ልጅህ ማለት ነው። በዚህ ነጥብ እንዳትጥሉ። ስለዚህ ይሄንን ሙልጭ አድርጎ ከመጀመሪያ ጀምሮ ነገረው ለዚህ ሰው። ከዚህ መጽሐፍ ጀምሮ ማለት ሌሎችንም የመጽሐፍ ኮርስ የብሉይ ኪዳን መጽሐፍ ነው። ሌሎችንም መጽሐፍ ቅዱስ ክፍሎችን ጠቅሶ በደንብ አድርጎ ለዚህ ሰውዬ ነገረው ይላል። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ምን አደረገለት? ስለ ኢየሱስ ወንጌል ለመስበክ የመጀመሪያው ነገር ኢትዮጵያዊውን ጃንደረባ ኃጢአተኛ ነኝ ብለህ ታምናለህ ወይ ብሎ ማሳመን አለበት።
አንድ ሰው መጀመሪያ ኃጢአተኛ ነኝ ብሎ ካላመነ ኢየሱስ ምን እንዳደረገለት አውቆ ነው ኢየሱስን የሚቀበለው። የሚከተለው ስለምኑ ነው የሚከተለው? ምን እንዳደረገለት ካላወቀ፣ ከየትኛው የኃጢአት እስራት ነፃ እንዳወጣው ካላወቀ በትክክል መከተል አይችልም አንድ ሰው። ስለዚህ ወንጌል ስንሰብክ እንጠንቀቅ። ምንም በቃ ይሄ እንደ አሳ ለብለብ በለብለብ እንትን እንዳታረጉ፣ ሰው ድብና አድርጎ መናገር ያስፈልጋል። ኃጢአተኛ መሆናቸውን ሰዎች ማወቅ አለባቸው መጀመሪያ። መጥምቁ ዮሐንስ ኢየሱስን ሲመጣ አየው፣ ሲያጠምቅ ሲያጠምቀው አየ። ሁሉንም ኃጢአትህን ተናዘዝ እያለ ነው የሚያጠምቀው። ኢየሱስ ሲመጣ ግን አንተ ምንም የምትናዘዘው ኃጢአት የለም፣ እንኳን ልትናዘዝ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አይደለ ያስተዋወቀው? አዎ። ዓለም ውስጥ ያለ ሰው ሁሉ ኃጢአተኛ እንደሆነ admit ማድረግ አለበት መጀመሪያ። የአንዳንድ ሰው ጌታን መቀበል artificial ነው፣ ትክክለኛ አይደለም። ኃጢአተኛ ነኝ ብሎ በማመን አይጀምርም አንዳንድ ሰው። እንደ ይሁንላችሁ አይነት በቃ ነዘነዛችሁኝ በቃ ይሁንላችሁ። No፣ ነዝንዘን አይደለም ጌታን የምትቀበለው። ኃጢአተኛ እንደሆንክ በማወቅ፣ ኃጢአተኛ እንደሆንሽ፣ ኃጢአተኛ እንደሆንክ በማወቅ ነው የሚጀምረው ጌታን መቀበል የሚባለው ነገር። ስለዚህ ኢየሱስ ክርስቶስን ሰበከለት ማለት ያለሱ ሕይወት የለህም። አዎ ባለጠጋ ነህ፣ ባለስልጣን ነህ፣ ተምረሃል፣ ታነባለህ፣ ብዙ ነገር አለህ። የኖረህስ እንደሆነ እነዚህን ሁሉ ግን ኃጢአተኛ ባለጠጋ፣ ኃጢአተኛ የተማረ፣ ኃጢአተኛ ባለስልጣን እንጂ ከዚህ ውጭ አይደለህም እንዳለው ነው ማምነው። ዛሬም ቤተ ክርስቲያን ይሄን ነው መስበክ ያለባት። ይሄን ነው መስበክ ያለባት። ያ ባለጠጋ ትዝ ይላችኋል። መጣ ኢየሱስ ጋር። ራሱ ነው ደግሞ የመጣው ራሱ። ቸር መምህር ሆይ አለው። Okay እሺ፣ ምን ፈለግክ አለው። የዘላለምን ሕይወት ማግኘት እፈልጋለሁ አለ። ትፈልጋለህ? አዎ። ትፈልጋለህ? አዎ። አወሩ አወሩ አወሩና የምሰብከው ክፍል ስላልሆነ ብዙ እዛ ውስጥ ላቆያችሁ አይገባኝም። ብዙ ነገር አወሩ። መጨረሻ ላይ አንድ ነገር ልንገርህ አለው። የምርህን ከሆነ የመጣኸው እውነት የምርህን ደግሞ እኮ ሮጦ ተንበርክኮ ነው የሚለው እኮ ጠያቂው ራሱ እኮ ሰውየው ካለቆች አንዱ ነው፣ ባለጠጋ ነው፣ ጎበዝ ነው ይላል። ጎረምሳ ነው፣ ወጣት ነው ማለት ነው። ብዙ ነገር ተደራርቦ እላዩ ላይ ያረፈበት ሰው ማለት ነው። ይሄ ጎረምሳ ሮጦ መጣ። Okay፣ ተንበረከከ። Okay፣ ጉድ ጉድ የተባለ እኮ ደቀ መዛሙርቱ ራሱ የሚገርም እኮ ነው፣ በጣም ዘናጭ ነው፣ ወጣት ነው፣ ካለቆች አንዱ ነው፣ ሀብታም ነው፣ ብዙ ንብረት አለው። እንዴት ነው መጥቶ የተደፋው ብለው በጣም ተገርመውበታል። እነሱ ይገረሙ እንጂ ኢየሱስ ሙልጭ አድርጎ ያውቀዋል ይህን ሰውዬ። የዘላለም ሕይወት ነው የምፈልገው አልክ? አዎ እፈልጋለሁ። አዎ እሺ፣ አንተን አሁን ጌታ ሆኖ ልብህን የያዘው ምን እንደሆነ ስለማቅ እሱን እነካብሃለሁ። እሱን ስነካብህ ችግር የለውም ካልክ እውነት ደቀ መዝሙር መሆን ትችላለህ አንተ አለና ያለህን ንብረት አለው ሽጠው። እንዴ እንደዚህ ሰብስቤ ያፈራሁት አዎ ሽጠው። ከዛስ? ከዛ ለድሆች ስጠው። እንዴ ድሃ በልቶ ከጨረሰ በኋላ የማይመልስ? አዎ የማይመልስ። ድሃ እኮ አይመልስም። ይሄን እንድታውቁ። ከየት አምጥቶ ነው የሚመልሰው? ድሃ ተባለ እኮ ስሙ። ከዚህ በላይ ምንድን ነው የምትፈልጉት? ድሃ ከበላ በላ ነው፣ አይመልስልህም። ስለዚህ ሽጥ አለው። እሺ። ለድሆች ስጥ አለው። እሺ። ከዛ ና አለው። እሺ። ከዛ እኔን ተከተለኛል። አላረገውም አለ። መጀመሪያም እኮ አንተ ነው የመጣኸው፣ እኔ እኮ አላስጠራሁም። እንደ genuine ሰው መጣ። የዘላለም ሕይወት እፈልጋለሁ አልክ፣ ቸር መምህር ሆይ ምናምን ምናምን አልክ። የምታውቅ ትመስላለህ። አላወቀኝም አንተ። የብርና የወርቁ ጌታ እኮ ነው እያዋራው ያለው። አላወቀውም። ብርና ወርቄን አትንካብኝ አለው። ሂዳቷ እኔ ከሰው መካከል ተንጠራርቼ ያ ሰው እየጥሩልኝ ብዬ ነው ያስጠራው አይደለም። ራስ አይደል የመጣው? ራስ አይደል የሮጥከው? ራስ አይደል የተንበረከከው? አዎ። ታዲያ መንግስተ ሰማያት የዘላለም ሕይወት የሚወረሰው በዚህ መንገድ ነው ብዬ ስነግርህ ካልተስማም በእኔ መንገድ የሚል ነው። ይኸውላችሁ ይሄ ባለጠጋ የዘላለም ሕይወት እፈልጋለሁ ትፈልጋለህ? አዎ፣ ግን በእኔ መንገድ። በአንተ መንገድ የዘላለም ሕይወት የለም። በኢየሱስ መንገድ ብቻ ነው የዘላለም ሕይወት ያለው። እኔ መንገድ እውነትም ሕይወትም ነኝ አለ ኢየሱስ። አለቀ ደቀቀ በቃ። ብዙ መንገድ የለም። ቤተ ክርስቲያን ከዚህ ውጭ የሰበከች ዕለት አትምጡ ወደ ቤተ ክርስቲያን። መንገዱ ኢየሱስ ነው። አልፈልግህም አለው። ሂዳ ሂዳ። ባለጠጋ ስለሆንክ፣ ካለቆች አንዱ ስለሆንክ፣ ጎረምሳ ስለሆንክ እንድለማመጥ ትፈልጋለህ እንዴ? ትእዛዛቱን ጠብቅ ሲል ከሕፃንነቴ ጀምሬ የኃጢአተኝነት ቁራጭም እኮ የለበትም ይሄ ጎረምሳ እኮ። በጣም የሚገርማችሁ ነገር እነዚህ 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 ትእዛዛት ጠብቅ አለው። ይሄንማ ከሕፃንነቴ ጀምሬ። ውሸት ውሸት።
ሰው ከሕፃንነቱ ጀምሮ እነዛን ሁሉ ትእዛዛት መጠበቅ ከቻለ ታዲያ ኢየሱስ በከንቱ ነው የመጣው። ኢትዮጵያዊውን ጃንደረባ በደንብ አድርጎ ነው የሰበከው ፊልጶስ። በደንብ አድርጎ፣ ባለጠጋ ስለሆነ አልፈራውም። ነገረው፣ በደንብ አድርጎ ነገረው። ከዛስ ቁጥር 36፣ በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስ ኢትዮጵያዊውን ጃንደረባ በደንብ መስበኩን የማቀው ስለ ውሃ ጥምቀት ፊልጶስ ሳይሆን የጠየቀው ኢትዮጵያዊ ጃንደረባ ነው የጠየቀው። በደንብ አድርጎ ሰብኮታል። ክብር ለእግዚአብሔር ይሁን። በደንብ ነው convince ያደረገው። ልክ ውሃው ጋር ሲደርሱ ውሃዋን አየት አደረገና እንግዲህ የሚቀጥለው መጠመቅ ነው አለና እኔ ምልህ አለው ፊልጶስን። አቤት። ውሃ አለው። ውሃ ምን? አይ ውሃ ምን ጠማህ? ታዲያ ምንድን ነው? ጥምቀት። ጥምቀት ሲሆን ሲሆን እኔ ነበርኩኝ ከሰበኩ በኋላ ውሃ ጋር ስንደርስ በል እንግዲህ እግረ መንገድህን ሁሉን ነገር ጨርሰህ ወደ አገር ቤት ለመሄድ ተጠምቀህ ብትሄድ ብልህ እኔ ነበር በእኔ ነበር የሚያምነው። ጭራሽ አንተ ስለ ጥምቀት ትጠይቀኛለህ አለው። እንዴ አልታወቀህም እኮ፣ በደንብ እኮ ነው የሰበከኝ። ነው እንዴ? አዎ። ምን ነው hesitate አደረግክ ለማጥመቅ? የሚከለክለኝ ነገር አለ አለ። እኔ የምጠረጥረውን ነገር ልንገራችሁ። ፊልጶስ ኢትዮጵያዊውን ጃንደረባ ለማጥመቅ ትንሽ ወደ ኋላ ያመነታው ያ ጠንቋይ ከጥምቀት ሲወጣ ነው ረብሻ የጀመረው። አትርሱ፣ እዚሁ ምዕራፍ ላይ ማለት ነው። ተጠምቆ ሲወጣ ስለሆነ ረብሻ የጀመረው ይሄ በደንብ እንትን ሳይሉ ማጥመቅ ሳይል አይቀርም። ግን የጠንቋዩ case ሌላ ነው፣ የኢትዮጵያዊ ጃንደረባ case ደግሞ ሌላ ነው። ይሄ በትክክል ልቡ ተነክቶ ነው። ክብር ለእግዚአብሔር ይሁን። የሚከለክለኝ ነገር አለ እንዴ ሲለው እንዲህ ብሎ መለሰለት። ፊልጶስም በፍጹም ልብህ ብታምን ተፈቅዷል። እስቲ ልብህ ውስጥ ያመንከውን እኔ በሰበክኩህ ቃል ልብህ ውስጥ ያለውን እስቲ አውጣውና ንገረኝ፣ ከዛ እንወስን የጥምቀቱን ነገር አለው። ኢየሱስ ክርስቶስ ምን ብሎ እንደመለሰ መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። አለቀ ደቀቀ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ የሰውን ልጅ ማን ይሉታል አለ። እንትና ይሉሃል፣ ኤልያስ ይሉሃል፣ ኤርሚያስ ይሉሃል፣ ከነቢያት አንዱ። ተዉት። እኔ ስለ እኔ ምን ይወራል የሚል curiosity ይዞኝ አይደለም ይሄን የጠየኳችሁ፣ የእናንተን እይታ ለማወቅ ነው። እናንተስ ሲል ጴጥሮስ የመለሰው ከዚህ ውጪ ነው። ኢትዮጵያዊ ጃንደረባ ከመለሰው ውጪ ነው። አንድ አይነት ነው። አንተ አለው። እሺ ቀጥል፣ ክርስቶስ ቀጥል፣ የሕያው እግዚአብሔር ልጅ ነህ። ስጋና ደም አልገለጠልህም። ይሄው ኢትዮጵያዊም ጃንደረባ ስጋና ደም አይደለም የገለጠለት፣ ገብቶታል። ኢየሱስ ክርስቶስ የእግዚአብሔር ልጅ አንኳሩን አገሬም ስገባ የምሰብከው፣ ክብር ለእግዚአብሔር ይሁን። እኔ እግዚአብሔር እንዳገናኘኝ ነው የማስበው። ከአንተ ጋራ አንተዋወቅም። አንተን ከ revival አውጥቶ እዚህ ምድረ በዳ ላይ አንድ ግለሰብ እንድታገለግል ከጠራህ እግዚአብሔር ዓላማ አለው በሕይወቴ፣ በአገሬም ላይ ዓላማ አለው አለና የነገርከኝን ባጭሩ አገሬ ስገባ የምሰብከው ነገር አንድ ነው። ምን? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ሲጠበቅ የነበረው አዳኝ መሲህ ማለት ነው ይሄ የእግዚአብሔር ልጅ። እሱን አስተዋውቀኸኛል፣ እግዚአብሔር ይስጥህ፣ በጣም አመሰግንሃለሁ አለው። አሁን ተፈቅዶልሃል አለው። ወደ ውሃ ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው፣ ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበርና። ለምን ነጠቀው? ምን አለ ትንሽ ቢቆዩ ብዬ አሰብኩኝ። እኔ አንድ 3 ቀን አብረው ቢያሳልፉ you never know። ምናልባት ፊልጶስ ሊፈተን ይችላል። ምን የስራ ማስኬጃ ገንዘብ ሰረገላው ላይ ከኋላ አስቀምጦ ከሆነ ድንገት አይቶት ሀሳቡ ድንገት ቅይር ቢልበትና እኔ የምልህ ከቦታ ቦታ ስትንቀሳቀስ ግን እንደው የተወሰነ ገንዘብ፣ ይቺ ቦርሳ ገንዘብ ናት። አዎ የገንዘብ ሚኒስቴር እኮ ነኝ እኔ። አዎ ገንዘብ ናት። ኧረ እባክህ አዎ እንደው እሷን ነገር እኔ ላይ ብዘራ ቢልስ? እግዚአብሔር mission ህን ጨርሰሃል፣ ከዚህ በኋላ ተነጠቅ አለና ነጠቀው። ክብር ለእግዚአብሔር ይሁን። አደለም ከቦታ ቦታ መንቀሳቀስ፣ በመነጠቅ እንኳን እግዚአብሔር ያንቀሳቅሳል ልጆቹ። Mission ኑን ጨረሰ። ኢትዮጵያዊም ጃንደረባ ፊልጶስ ሲነጠቅ ወይኔ ጉዴ አላለም። የምን ወይኔ ጉዴ? ኢየሱስን አስይዞታል። ክብር ለእግዚአብሔር ይሁን። Mission ኑን ጨርሷል። በቃ ደስ እያለ ወደ አገሩ መጣ። የእግዚአብሔር መንግስት መብልና መጠጥ አይደለችም። በመንፈስ ቅዱስ የሆነ ደስታ፣ ጽድቅና ሰላም እሷ ውስጥ ከተተው። ክብር ለእግዚአብሔር ይሁን። ወደዚህ ስፍራ እግዚአብሔር ሲያንቀሳቅሳችሁ ሰዎች ወደ እግዚአብሔር መንግስት ይገቡ ዘንድ ያያቸው ሰዎች አሉ። በዚህ radius አሪፍ ቤት ገባው፣ ሶስት ክፍል ገባው ምናምን፣ እሱ elementary አንደኛ ነገር ነው። ከዛ ያለፈ መረዳት እግዚአብሔር ይስጠን። ከዛ ያለፈ ለስጋ ምቾት ነው። ሌላ ምንም የሚያመጣው ነገር የለም። ቤት ዝናብ የሚያንጠባጥብበት ክፍል ውስጥ ኖረናል። አሁን ደግሞ ዝናብ የማያንጠባጥብበት ክፍል ውስጥ ገብተናል። Big deal አይደለም ይሄ። ለአማኝ ከቦታ ቦታ ሲንቀሳቀስ ከዚህ ያለፈ purpose አለው እግዚአብሔር። አይናችንን እግዚአብሔር ይክፈተው። ከ revival ያንቀሳቀሰ እግዚአብሔር ዛሬም ያንቀሳቅሳል። እግዚአብሔር ይባረክ። ወደዚህ አካባቢ move ያደረጋችሁ የመጣችሁ ሰዎች በዚህ perspective እንድታዩት አበረታታችኋለሁ። አለ፣ እግዚአብሔር ያየው ሰው አለ። አሜን። የሆነ ያያቸው ሰዎች አሉ። በቃ በዚህ አካባቢ እግዚአብሔር ያያቸው ሰዎች አሉ። ይህች አጥቢያ ሌላ አጥቢያ ትወልዳለች፣ ሌላ አጥቢያ ትወልዳለች፣ ሌላ አጥቢያ ትወልዳለች። ወንጌል ለዓለም ይዳረሳል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ስጡ። ሃሌሉያ። እኛ እየጸለይን አዳዲስ ሰዎችን እጣራለሁ። እንጸልይ ሁላችንም።